የሀገርን ሉዓላዊነት፣ የዜጎችን ክብር ማስጠበቅ ኢትዮጵያ ለመሰረተቻቸው ዲፕሎማሲያዊ ግንኙነቶች መቃናትና ማበብ ጉልህ ሚና ተጫውተዋል። በ19ኛው መቶ ክፍለ ዘመን አጋማሽ እንደተጀመረ የሚነገርለት የኢትዮጵያ ዲፕሎማሲያዊ ግንኙነት በይበልጥ ከአድዋ ድል በኋላ አድማሱን እያሰፋ መጥቷል። በርካታ ሀገራትም ከኢትዮጵያ ጋር መደበኛ ዲፕሎማሲያዊ ግንኙነት መስርተዋል። ከእነዚህ ሀገራት መካከል ደግሞ አሜሪካ ተጠቃሽ ናት። እንደ አውሮፓውያኑ የዘመን ቀመር በ1903 እንደተጀመረ የሚነገርለት የሀገራቱ ወዳጅነት አሁን ላይ 120 ዓመታትን አስቆጥሯል። የሀገራቱን የ120 ዓመታት ዲፕሎማሲያዊ ጉዞን የሚያሳይ የፎቶ አውደ ርዕይም በብሔራዊ ሙዚየም ተከፍቷል።
We've had over 5,000 Ethiopians go to the United States.
በአንድ ወቅት ከ5,000 በላይ የሚሆኑ ኢትዮጵያውያን ወደ አሜሪካ በአቪዬሽኑ ዘርፍ የትምህርትና የእውቀት ሽግግርን ታሳቢ ባደረገ ፕሮግራም ወደ አሜሪካ አቅንተው ነበር። ይህ ምስልም የሚያሳየን ይህንኑ ነው። አሜሪካና ኢትዮጵያ አጋርነት ከሚገለጽበት መንገድ ሌላኛው የአቪዬሽን ዘርፍ ነው። በዚህ ዘርፍ የአሜሪካ መንግስት በተለይ የኢትዮጵያ አየር መንገድን ሲደግፍ ቆይቷል።
ታዲያ 120 ዓመታት በዲፕሎማሲው ዓለም የዘለቀው አጋርነት አያሌ ከፍታና ዝቅታን ተሻግሯል። እንደ አውሮፓውያኑ የዘመን ቀመር በ1952 የተፈረመው የ Point Four የተቋማት የቴክኒክ ድጋፍ ስምምነት እንደ ኢትዮጵያ አየር መንገድ፣ የኢትዮጵያ ካርታ ባለስልጣን ለመሳሰሉ ተቋማት መመስረት አስተዋጽኦ የጎላ እንደነበር ይወሳል። ይህ አጋርነትም ዲፕሎማሲያዊ ግንኙነቱ ወደፊት እንዲቀጥል መሰረት ጥሏል።
So many areas where we cooperate.
በአጋርነት የሰራንባቸው በርካታ ዘርፎች አሉ። ከነዚያ ውስጥ በግብርናው፣ በጤና ዘርፍ በአጋርነት ሰርተናል። በተለይ በጤናው ዘርፍ በኤችአይቪ ቁጥጥርና ክትትል፣ በወባ በመሳሰሉ ፕሮግራሞች በጋራ ሰርተናል። ሌላው የአየር ንብረት ለውጥን መቋቋም የሚችል የግብርና ዘርፍ እንዴት መፍጠር ይቻላል በሚሉና ዘላቂ ልማትን በማምጣት ረገድ ጠንካራ ስራን በጋራ ሰርተናል።
የዲፕሎማሲ ዓለም የሀሳብ የበላይነት የሚነግስበት፣ የጋራ ተጠቃሚነት እሳቤ የሚያስተጋባበት እንዲሁም ትብብር ያየለበት ካልሆነ ዲፕሎማሲው ሌላ መልክ ይይዛል። አሜሪካና ኢትዮጵያም ስኬታማ 120 ዓመታት የአጋርነት ጊዜን የማሳለፋቸው ምስጢር ይኸው ነው። የፎቶ አውደ ርዕዩም ይህንኑ ቁልጭ አድርገው ያሳየናል።
The relationship complicated, but as with everything, when you're real friends.
አሜሪካና ኢትዮጵያ ይህንን ዓመት ሙሉ በአጋርነት ሲዘልቁ ምንም አይነት ችግር አላሳለፉም ማለት አይቻልም። ነገር ግን አጋርነቱ እንዲሰምር እንዲሁም ትብብሩ እንዲቀጥል ሀገራቱ በውይይት ማመናቸውና በጋራ መስራታቸው 120 ዓመታትን በጋራ እንዲጓዙ ምክንያት ሆኗቸዋል።
ሙዚቃ የቋንቋ፣ የቀለም፣ የባህል ልዩነትን የሚያጠብ፣ በስልተ ምት የሚያግባባ፣ ነፍስ ለነፍስ የሚያገናኝ ነው። በአሜሪካና ኢትዮጵያ መካከልም የወዳጅነት ማማን ካደመቁ ዘርፎች ውስጥ ኢትዮ ጃዝ ይገኝበታል። በኢትዮ ጃዝ የህዝብ ለህዝብ ግንኙነት ገመድ እንዲጠብቅ፣ ወሰን የማይከልለው፣ ቋንቋ የማይከፍለው ወዳጅነት እንዲፈጠር ምክንያት ሆኗል።
We have these people to people relationships. There's cultural ones.
ሌላው በህዝብ ለህዝብ ግንኙነት ረገድ ባለፉት 120 ዓመታት አስደሳች ስራዎች ተሰርተዋል። እንደውም የኢትዮ ጃዝ ለዚህ አንዱ ማሳያ ነው። ይህን ስል በሀገራቱ መካከል አሊያም በፖለቲካ ርዕዮተ ዓለም መለያየት አማካኝነት በ120 ዓመታት የኢትዮ አሜሪካ ግንኙነት መልኩን እየቀየረ ቢመጣም አንድ ነገር ግን ባለበት ቀጥሏል። ይህም የህዝብ ለህዝብ ግንኙነቱ ነው።